بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
Okay, وكان قد فرض لها قدر الصداق، يعني ማህሩ ከተወሰነ ማለት ነው። طيب، لقوله سبحانه وتعالى: وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم። ስለዚህ የተወሰነ ማህር ካለ ግማሽ ውሰድ ግማሽ ለስዋ። ላኪን አንዳንድ ጊዜ አላህ ይመክረናል። ኢላ አን ያዕፉነ፣ ያዕፉነ መን? እነዛ የሴትዋ ቤተሰብ አደለም ማህሩ አንፈልግም፣ ምክንያቱም ለማግኘት የምትችለው ነገር ሰውነቷና ነፍስዋና በጅማዕ ስላልተገናኛችሁ ዝም ብለን ማህሩ ለመብላት አንፈልግምና አፉ ብለናል ማህሩ ካሉ የእሷ ቤተሰብ ጠቅላላ ማህሩ ለሱ ያስቀረዋል ባሉየው አይደለም። أو يعفو الذي بيده عقدة النكاح፣ ይህ በሱረት አልበቀራ ተምረነዋል። ወይም ደግሞ ባልየው ራሱ እኔ ግማሽ ብቻ አልሰጣትም፣ ባንገናኝም እህቴ ነችና በሙሉ መህሩ ትውሰድ ካለ ደግሞ وأن تعفوا أقرب للتقوى። የሁላችሁ ምክር እንግዲህ የተጠላለፈ ምክር ነው። ግን እናንተ የሴትዋ ቤተሰብ እና አንተ ባልየው አፉ አፉ ብትባባሉ ነው አላህ የሚወደው። وأن تعفوا እናንተ አላለም፣ የሴቶች ባለቤት አለም ቤተሰብ አላለም፣ ወይም አንተ ባልየው አላለም አላህ። وأن تعفوا أقرب للتقوى፣ አላህ የሚወደው አንዳችሁ አፉ ብሎ ወይም ሁሉ ማህር ትውሰድ ወይም ደግሞ እሱ ሁሉ ማህር ይውሰድ፣ ይህ ጥሩ ነው። ካልሆነ ግን ግማሽ ይስጣት አለ አላህ سبحانه وتعالى። طيب፣ مهر الصغيرة፣ ትንሽዋ ልጅ መህሯ ምን ይሁን? የ13 ዓመት ልጅ ለምሳሌ ነው የምላችሁ፣ አገባችና ኒካሁ ታሰረ፣ መህር ተሰጠ። መህሩ ለማን ነው? ممكن يقبضه الولي፣ بكر ከሆነች ህፃን ከሆነች የእሷ ولي أمر መህሩ መቀበል ይችላል። እሷ ከፈቀደች ይችላል እንደዚህ። أما مهر الثيب፣ አግብታ የፈታች ከሆነች አዋቂ ሴት ግን لا بد أن تقبضه هي፣ መህሩ በእጅዋ መረከብ አለባት። ከዛ በኋላ ከፈለገች ለአባትዋ ትስጥ፣ ለእናትዋ ትስጥ፣ ለባልዋ ትመልስለት፣ ይሄ የራሷ ጉዳይ ነው። ስለዚህ የማህር ጉዳይ ብክርና አግብታ የፈታችው ይለያያል። والأب إذا قبض المهر بحضرتها፣ አባት እሷ እያየች ማህሩ ከተረከበ ዝም ካለቻለ اعتبر ذلك إجازة منها بالقبض لسكوتها። ማህሩ 10,000 ነውና እሷ በእጇ መቀበል አለባት አይደለም? አባቷ ሲቀበለው ዝም ብላ ፈገግ ብላ ወላ ምን ብላ ዝም ካለች እንግዲህ ማህሩ የተቀበለው ለሱ አንከሰውም፣ ምክንያቱም ዝም አለች። ተብረኡ ذمة الزوج፣ ባልዋ አይከሰስም። ነገ መጣ እኔ እኮ ማህሩ አልተቀበልኩም፣ ኧረ ለአባትሽ እኮ ሰጥቼዋለሁ፣ አንቺ እያየሽ እየሰማሽ ለአባትሽ ስሰጠው ዝም አልሽ፣ እንደገና ሁለተኛ ልከፍል ነኝ ብሎ እሱ ያኒ ምንም ችግር የለውም፣ መብት የላትም ሁለተኛ ጊዜ ማህሬ ማለት። ልድገመው ይህ ነገር። والأب إذا قبض المهر بحضرتها፣ እሷ ያለችው ቦታ ዝም ብላ ካየች እሷ ማህሩ አባቷ ሲወስደው اعتبر ذلك إجازة منها بالقبض إذا سكتت، then إذا سكتت تبرأ ذمة الزوج፣ ባልየዋ ሁለተኛ ማህሬ አልተቀበልኩም ብላ ለመናገር አትችልም። እሱ ነፃ ወጣ ማለት ነው። ተማም። እሺ፣ እዚህ ላይ እንግዲህ አሁንም 5 ደቂቃ ትንሽ ማይኩን ልተውላችሁና ገርግሹ እስቲ። ያኒ አሁን ሙሐደራው አትድገሙት። አሁን ያልኩት ነገር አትድገሙት። ምንድነው የምታደርጉ? ነጥብ ነጥብ ያዙና تعليق አድርጉ፣ comment አድርጉ። በጣም ጥሩ ነው ይህ ነገር፣ ይህ ነገር እንኳን ባይኖር እንደዚህ ይሆን ነበር። እንግዲህ ይህ መጥፎ ነው አትበሉ፣ የአላህ ህግ ነውና ይህ መጥፎ ማለት አይቻልም። ላኪን ይህ ነገር እኮ ለሴትዋ በጣም ድንቅ ነው፣ ይህ እኮ ለባልየው እኮ በጣም ይጠቅማል፣ ለአባትና ለእናት ይጠቅማል። እና ይህን ነገር ደግሞ አልገባኝም። ይህን ነው تعليق የሚባለው comment። እሺ 5 ደቂቃ mic ለእናንተ።
ይሰማል? እሺ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ጀዛኩሙላህ ኸይር ኡስታዝ አቡ መሐመድ፣ እንዲሁም ሁላችሁም እዚህ ያላችሁ ኡስታዞችና ወንድሞቼ እንዲሁም እህቶቼ፣ በጣም ብዙ ትምህርት ነው የተማርነው። ጀዛኩሙላህ ኸይር። በጣም ጥሩ እንትን አለ። በተለይ በተለይ ይሄ የሴቶች ሐቅ እና የባሎች እንትን በደቃቅ ወይም in detail ስለሚነግረን በጣም ብዙ እንትን ብለናል። ግን በተለይ የቺ ሴቶች ባሎቻቸውን ወደ ቤት ሲመጡ መቆነጃጀት እንዳለባቸው እና እንደዛ ማድረግ ደግሞ ባልየው ከመታዘዝ አልፎም እንደ ዒባዳ መሆኑን እና በዛም ፍቅር እንደሚጨምር አይተናል ማለት ነው። ግን ከወንዶች ደግሞ ከኛ ማለት ከባሎች ደግሞ የሚጠበቅ ምንድነው? ፈጃ ወደ ቤት እንዳይመጡ ወይም at least ቤት ሲመጣ መደወል እንዳለበት፣ መንገር እንዳለበት ወይም ሰዓቱ የታወቀ መሆን እንዳለበት፣ በማይታወቅ ሰዓት የሚመጣ ከሆነ ግን ማሳወቅ እንዳለበት ይመረጣል ሆኖ ይሰማኛል። ምክንያቱም ሴቷን ለምሳሌ አሁን የቤት ስራ let's say በመጸዳጃ ወይም በ kitchen እያለች ከሆነ ያው ለስራ ብላ የያዘችውን ልብሶች ወይም ስትሸተው የነበረ ሳዘጋጅ በእንትን እንዳይገባ ለማለት ነው። ጀዛኩሙላህ ኸይር። በዛ ላይ ልብ እንድንለት ነው ለወንዶች እንትን ያለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይስጥህ ኢንሻአላህ፣ እንደ ስምህ ያደርግልህ። ማን ነው ያማከረህ? አንተ ከሱና አልወጣህም። በዚህ አባባልህ ሱና ነው የጠቀስከው። አሁን እውነት እውነት በጣም ጥሩ ምክር ነው። شوف comment ማለት ይሄ ነው። Comment ማለት comment ስጡ ስል እኔ ጭማሪ ምናምን እንደዚህ ነው። ይህ አሁን ያልከው ነገር ነቢያችን እኮ እንደዚህ አሉን። አንድ ሰው ተሳፍሮ ከመጣ ቀጥታ ወደ ቤቱ አይምጣ አሉ። እዛ ከተማ ሲገባ ወደ መስጊድ ይሄድ፣ ከቻለ ሰው ልኮ እንደመጣ ይንገራቸው። ወደ መስጊድ ገብቶ ሁለት ረክዓ ሰግዶ ትንሽ እንትን ብሎ እንግዲህ ሚስቱ ይሁን እናቱ ተበጃጅታ ምናምን እንደዚህ ተዘጋጅታ ትቀበለዋለች እንጂ ተሳፍሮ መጥቶ ቀጥታ በሩን ከፍቶ ከገባ በምን አይነት እንዳለች ሚስቱ አያውቅምና እድል ይስጣት የሚለው ይህ የሱና ጉዳይ ነው። ሁለተኛ ደግሞ logically በአቅላችን ብንመዝነው ይህ ነው መሆን ያለበት። እንኳን አንተ በውጭ ቆይተህ ሳይሆን ራሱ በመኝታ ቤት ቆይተህ ስትወጣ አንተ እንደተነሳ ማለት ጥሩ ነው። ሚስትህ ምን እንደምታደርግ ራቆትዋ ልትሆን ትችላለች፣ ወይም እናትህ ራስዋ ራቆትዋ ልትሆን ትችላለች። ትንሽ ተዘጋጅተው يعني ላንተ የሚበቃ አቋም ይዘው እንዲቀርቡ እድል መስጠት በጣም በጣም የተመሰገነ ነገር ነው ይህ ነገር። እሺ mic free።
السلام عليكم ورحمة الله وبركاته። ማይክ ይሰማል ኢንሻአላህ። ማይክ ተሰምቷል ወይስ አይሰማም? ማሻአላህ جزاكم الله خير الجزاء جزاك الله خير። ሰላማት all ጥሩ ነው። መቺና ረከው ኡስታዝም ደገሙበት። እንግዲህ ዋናው ትልቁ ነጥብ ከመጀመሪያ ጀምሮ ይሄ ፊቅህ ሱና የሚያስተምረን ሸሪዓችን የሁለቱ ሐቅ አለ፣ حق مشترك፣ ያ ደግሞ ሁለቱም ተግተው በመስራት እንጂ አንዱ ባንዱ ካልተባበሩ የማይገኝ ነው ተብሏል። ይህም አንደኛው አሁን ሴትየዋ من حقه أن تتزين له ويزين لها፣ እሱም እሷ ደስ ብላ መበጃጀት እንዳለባት እሱም አለበት። በእሷ ብቻ አይደለም። ግን በጣም ጎልቶ የሚታየውና ሙዓሸራን በጣም የሚያደክም ሴቶች إهمال ይሄን በጣም ዘንግተው የሚያዩት መበጃጀት ተጸዳርቶ ለባል መቅረብ የሚባል ነገር ሙቶ የተቀበረ ጉዳይ ነው።
ቢነገሩም አይ ብለው ያሾፉብሃል እንጂ ምንም እንትን አይሉበትም። ግን ይሄ very important የሰውነትህን የስሜትህንም ሆነ የሁሉንም ኑሮህን ህያው የሚያደርግ ጉዳይ ነው። ሴቶች ይህን በደንብ ቢቀበሉት። ግን mostly time ሴቶች የሚያዩት ሰርግ ሲኖር አንድ የነሱ የሚሰባሰቡበት ነገር የዛን ጊዜ አይተነው የማናውቅ ልብስ ይወጣል። እኔ አይቼው አላቅም ብሎ ባል ይናገራል። ምክንያቱም ይሄ ልብስ መቼ ነው የተገዛው ይላል። ምክንያቱም እንደተገዛ ተደብቆ ይኖራል። የዛን ጊዜ ይወጣል ማለት ነው። አጂብ እኮ ነው። ከዛ ተመልሶ ይደበቃል። ወርቁም ይቀመጣል። 200 ግራም ወርቅ ተቀምጦ አናየው። አንዲት በቃ ቀለበት አለች፣ ትቀመጣለች። ወርቅ ላይ እሷን ነው የምናየው። ሰርግ ሲሆን ተሸክመው ይወጣሉ። እኔ አጂብ እኮ ነው። ይሄ በጣም የሚያስደንቅ ነገር ነው። ወርቅ የተገዛው ለባልየው ነው ወይ ለሰርግ ነው? ይሄ ነገር መቆም ያለበት ጉዳይ ይመስለኛል። ሸሪአችን እንግዲህ ከተማርን እቤት ባልየው ካለ ሁለቱ ካሉ ሁለቱ ሊደሰቱበት ተብሎ እየተነገረ በፍጹም የሚሰማ ሰው የለም። ስለዚህ እንግዲህ አንዳንድ ጊዜ እንመኛለን እኮ ሰርግ እንዲመጣን አንዴ እንኳን አይተነው እንዲመለስ ማለት ነው። ስለዚህ እህቶቻችን እኛም ወንዶቹ ለእናንተ መበጃጀት እንዳለብን እናንተም እንማማር፣ ትዳራችን እናሳምር። ይሄን ነው የምለው። እና ሴቶች ወንዶች life ኣችንን ለማሳመር ከተፈለገ አሁን የተማርነው በተግባር ካረግነው በመካከል ላይ انشقاق የሚባል ነገር cracks አይፈጠርም፣ ደስታ እንጂ። ይሄ ባለመኖሩ ነው የመሐባ እንትን እየሞተ ሂዶ ጭቅጭቅ ውስጥ የሚገባውና ትዳራችን ለማሳመር እንሞክር ነው የምለው። والله أعلم። Mic free።
ላሂ ወበረካቱ። ኡስታዝ፣ እኔ እንደ ጥያቄም ነው ለነገሩ ይሄን ነገር የምጠይቀው። በዚህ አጋጣሚ በዚህ ትምህርት ላይ ብዙ ነገር ነው የተማርኩት። አንድ ነጥብ የማላቀውን ነገር ልጅ ወልዳ ከፈታት ልጁን የማሳደግ ግዴታ እንደሌለባት እሷ በጣም ትልቅ point ነው የተረዳሁት። በፊት አላቅም ነበረ። በሌላ መልኩ ደግሞ ሴት ልጅ ባሏን ተበጃጅታ መጠበቋ እንደውም በጣም ጥሩ ፍቅር እንዲኖረው ለሷ፣ እሱም እንደዛው መበጃጀቱ ወይም ከስራ ሲመጣ ወይም ከውጭ ሲመጣ እሷ እሱን ተበጃጅታ መጠበቋ እንደውም ጥሩ ፍቅር እንዲኖራቸው more እንደውም እሷን ከውጭ ሆኖ ጓጉቶ እንዲጠብቃት ቤት ሲመጣ ደስ ብሎት እንዲገባ ሁሉ ነው የሚያደርገውና ወላሂ ይሄ ትልቅ ነገር ነው። እኛ በዲኑ እንደውም ዲኑ ሁሉን ነገር አስቀምጦት እኛ ተግባራዊ ስለማናደርግ ብዙ ጊዜ ይሄ ነገሮች በእኛ ትልቅ ጉድለት አለ እና ባል ከተገባ በኋላ በቃ ያው አግብቶኛል ምን ይመጣል ብለን ነው ሁላችንም እንደዛ አይነት አመለካከት ነው ያለን። እና ጀዛኩሙላ ኡስታዝ፣ ይሄ ጥሩ ነገር ነው ብዬ ነው ያሰብኩት እንትን ያልኩት። እና ሌላው ነገር ደግሞ ለምሳሌ አሁን እዚህ ሲጠቅሱልን እናትና አባት ወይም የእሷም ሆነ የእሱ፣ ለምሳሌ የእሷ በዲኗ ወይም በትዳሯ ከመጡ እሱ መከልከል እንዳለበት ነው የተማርነው። ግን በዚህ አጋጣሚ እስከ መጨረሻው ድረስ እንደከለከለ ይቀራል ወይስ በእንደዚህ አይነት ነገር ሁኔታ እሷን ከእናትና ከአባቷ አቆራርጦ ይቀራል ወይ? ይሄንን ማለት ኡስታዝ ትንሽ እንዲያብራሩልኝ ፈልጌ ነው። ምክንያቱም ያው እንዳስተማሩን ያው የተከለከለ ነው እሱ በዲኗ ወይም ደግሞ በትዳራቸው መካከል እየገቡ የሚያጣሉ ከሆነ ወይም ደግሞ እሷ እነሱን ቤተሰቦቿን ለመጠየቅ ሄዳ ስትመጣ ጸባይዋ የሚቀየር ከሆነ እስከ መጨረሻው ድረስ እነሱ ጋር መሄድ የለብሽም ወይም እነሱ እኛ ጋር መምጣት የለባቸውም ብሎ ከተባለ ያው በዲኑ ግን ይሄን ነገር እስከ መጨረሻው ድረስ በዚሁ ይቀጥላል ወይ እና እሷስ ብትሆን አትጎዳም ወይ? Like ሄደሽ ጠይቀሽ መምጣት አለብሽ ወይም ደግሞ እንዲህ ነው ብሎ ማስረዳት አለበት ወይ? እና ኡስታዝ ይሄንን ትንሽ እንደ ጥያቄ አድርጌ እንትን ስላልኩ ነው። ይሄን እንዲያብራሩ ብዬ። ወጀዛኩሙላህ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ እህቴ ጀነቲ፣ በዚህ በመጨረሻው ልጀምርልሽና እንግዲህ እሷ አትጎዳም ወይ አልሽ አይደለም? እንዳትጎዳ አደብ ታደርግ እንጂ እሱ ወደ እናትዋ ሄዳ ወደ አባትዋ ሄዳ ፊትና እሾህ ይዛ የምትመጣ ከሆነ ትዳሩ እንዴት ይስተካከላል? ትዳር ከፈለገች አባትዋና እናትዋም ትዳር ከፈለጉላት አደብ ማድረግ ነው። ስለዚህ ቀጢዐት ራሒም የሚባለው አለምንም ምክንያት ወደ አባትሽ አትሄጅም፣ እነሱም አይመጡም፣ እዚህ ሰላም አትልያቸውም፣ ዘመድ አዝማድ አልፈልግም ብሎ ቁርጥ ማድረጉ ትልቅ ወንጀል ነው። ቀጢዐት ራሒም በጣም ትልቅ ወንጀል ነው። ላኪን እናትዋ ትመጣለች፣ ፊትና አርጋ እሳት ለኩሳ ትሄዳለች። እሷ ደግሞ ከሄደች ደግሞ እዛ ደግሞ የባሰ ደግሞ ተሞልታ ትመጣለች። ትዳሩ ብትንትንትን ታደርጋለች። እንደዚህ ከሆነ መታረም ያለበት እሷ አይደለም፣ መታረም ያለበት እናትዋና እሷ ነው። ስለዚህ እዚህ ላይ ይታረሙ ብለን ነው የምንዘጋው እንጂ ከነ ለዘላለም እንደዚህ ማድረግ ይችላል አይችልም እዚህ ላይ አንመጣም። ኢንሻአላህ ይተራረማሉ፣ ነገሩ ይስተካከላል ነው ምለው። ሁለተኛው ግን የጠቀስሽው አንዲት ሴት ከተጠለቀች ግዴታ አይደለም ልጆቹ እንድታሳድግለት፣ ግዴታ አይደለም። ያኒ ልጆቹን አንቺ ማሳደግ አለብሽ፣ ቤት እከራይልሻለሁ፣ እነሱን እንትን ያለሽ በቃ ማግባትም የለባትም ማለት ነው። በዚህ አይነት ልጆቹን የምታሳድግ ከሆነ ይህ የእሱ መብት አይደለም። እስማዑ መዒ ፊ ሱረት አልበቀራ አላህ ስብሐነ ወተዓላ ተምረናል በል ትረሳላችሁ እንጂ ምን ይላል አላህ ስብሐነ ወተዓላ? ፈኢን አራዳ ሁለቱም ባልና ሚስት ፈኢን አራዳ ፊሳለን ያኒ መለያየት ከወሰኑ ባልና ሚስት عن تراض منهما خلاص የኛ መፍትሄ የለውም መለያየት አለብን ብሎ ከጠለቃት وتشاور فلا جناح عليهما يعني በዚህ አይነት ምንም እንትን የለውም። እሷም ጥላቅ ትፈልጋለች፣ እሱም ጠላቅ ይፈልጋል። خلاص ጠላቁ ወደቀ፣ ተለያዩ። يقول وإن أردتم أن تسترضعوا ምን ማለት ነው? ተስተርዲዑ ልጆችህን የምታሳድግልህ ሌላ ሴት ማግኘት ምንም አይደለም እምቢ ካለች እሷ። ወኢን አረድቱም አን ተስተርዲዑ አውላደኩም እሷ ይሁን እናታቸው ማለት ነው፣ ወይም ሌላ ሴት ይሁን እና ልጆችን የሚያሳድግልህ መፈለግ ይቻላል። ወኢን አረድቱም አን ተስተርዲዑ አውላደኩም ፈላ ጁናህ ዐለይኩም ኢዛ ሰለምቱም ማ አተይቱም ቢልማዕሩፍ ወተቁ ላህ ወዕለሙ አነ ላህ ቢማ ተዕመሉነ በሲር አለ። ተማም። ስለዚህ አንድ ሰው እሷ እሺ ካለች መጀመሪያ ለእሷ ይከፈላታል። አሁን የእሷ ነፈቃ አይደለም። እዚህ ላይ ለይታችሁ ማወቅ ያለባችሁ ነገር አለ። ሚስቴ ፈታህዋትና ሶስት ልጆች አሉ። ሶስት period እስከሚመጣ ሶስት period ዒዳዋ እስከምትጨርስ ነፈቃ ይባላል። ግዴታ በየወሩ ለእሷና ለልጆቿ የሚያህል ነገር እንድከፍላት ይፈለጋል። ምክንያቱም ነፈቃ ነው ይህ ነገር። ለምን ነፈቃ ተባለ? ልጅቷ ከኔ ስር ነው ያለችው፣ በእኔ ስር ነው ያለችው እኮ ብፈታትም ዒዳው ስላልወደቀ ከሞትኩት ወርሰኛለች፣ ከሞተች ወርሳታለሁ እና ሚስቴ ነች ያለችው። እዚህ ላይ ነፈቃ ይባላል። ዒዳው ካለቀና ከነጭራሱ ከተለያየን ግን ኡጅራ ይባላል። ምንድነው ኡጅራ? ደሞዝ። እንዴት ምን ማለት ነው? በይ እህቴ ትናንትና ሚስቴ ነበረች፣ ተፋታን፣ ዒዳሽ አለቀ። አሁን አንቺ ለእኔ አጅነቢ ነሽ፣ ላዝሽም አልፈልግም፣ አልችልም፣ እንደዚህ አድርግ ብልሽም ያኔ ትዕዛዝ አይሆንም። አሁን ለአላህ ብለሽ ተከሩም አድርገሽ ያንቺን ፍቃድ ሆኖ ልጆችን ብታሳድግልኝ ደሞዝ እንስማማ ትላታለህ። እዚህ ላይ እንስማማ ነው። ድሮ እንስማማ አይደለም። እሱ የሚችለው ይጥላታልና ገንዘብ እሷና ልጆቿ ትኖራለች። ነፈቃ ይባላል። ነፈቃ ማለት ያኔ ቀለቧ እሱ አሁን ግን ላ አሁን እሷ free ሆነች። እሺ 2000 ካልከፈልከኝ ልጆችን አላሳድግም ካለች የእሷ መብት ነው። ምክንያቱም ኡጅራ ነው። ይህ ኡጅራ ማለት ነው salary። አሁን salary ነው የሚከፍለው። በፊት ግን salary አይደለም። እና ሶስት ልጆች ላሳድግልህ ትፈልጋለህ? አው በየወሩ 2000 ትከፍለኛለህ። እሺ ካለ 2000 ተከፍላ ታሳድገዋለች። እምቢ ካለች ሌላ أن تسترضعوا ሌላ ሰው አምጥቶ ገንዘብ ከፍሎ ሊያሳድጋቸው ይችላል። ይህ ነው እንግዲህ በደንብ እንዲበራልሽ ከተፈለገ ማለት ነው።
እሺ ወንድማችን ዳሩ አልሁዳ mic free።
السلام عليكم ورحمة الله وبركاته። ይሰማል ወንድሞቼ እህቶቼ? طيب بارك الله فيكم። بسم الله الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين። جزاك الله خير ኡስታዝ አቡ ሙሐመድ፣ እንደዚሁም ሌሎች አስተያየት የሰጣችሁ ወንድሞቼ፣ አቡ አነስን ይመስል በጣም ገንቢ እንትን ተናግሯልና እኔ እንኳን ልሰጠው የፈለኩት አስተያየት ምናልባት በተለይ በእኛ ህብረተሰብ ዘንዳ ኢትዮጵያውያን ማለት ነው፣ ይሄ ሰርግ ሲሆን ወይም ተአዚያ ሲሆን ሚስቶቻችን ለብሰው መውጣትና እንደውም አንዳንድ ጊዜ አይተነው የማናውቀው ልብስ ይለበሳል ሲወጣ የሚለው ነገር የሴቶቹ ብቻ ችግር አይመስለኝም። ሰራሐ እንግዲህ ሙንሲፎች እንሆን፣ በብዙ ሲታይ የሀገራችን ብሔረሰባችን እኛ ወንዱም የተባበረ ይመስላል። ሀታ ልብስ እንኳን ሲገዛ ሰው ፊት የሚታይ ልብስ ብሎ ነው። እሱ አንድ ነገር ተመርጦ ይሄ እንደው ሰው ፊት እንደ ለብሰሽ ትቀርቢያለሽ ወይም ይሄን ሰው ፊት እንዴት ትቀርባለሁ፣ ለሰው ፊት መቅረቢያ ሰው ጋር መገናኛ ተብሎ ልብስ ተመርጦላት ይገዛል ማለት ነው። في نفس الوقت خطر ነው፣ አደጋ ነው። የዚህ አይነት አካሄድ ያው እኛ ትንሽ መታደል ከመሆን አልፎ እንዳለመታደል ሆነ መሰል ሙስሊሞች ከሚባሉ ቤተሰቦች መወለዳችን ሃይማኖታችንን የባህል ይመስለኛልና ጠንቅቀን አላወቅነውም፣ በህጉ አላወቅነውም ነው ማለት ፈልጌ ነው እንጂ ከሙስሊም መወለድ በመሰረቱ እድለኝነት እንጂ እንደ አለመታደል አይደለም። ግን የኛ አስተዳደጋችንን ስናየው ብዙውን ህብረተሰባችንን ስናየው እንዳለመታደል ከሙስሊም መወለድ እንዳለመታደል የሆነበት ሁኔታ አለ። ምንድነው እሱም ይሄን ልደፍር የቻልኩበት ዲኑን ከህይወታችን በሁለተኛ ደረጃ ይዘነዋል እንኳን የምንለው በሁለተኛ ደረጃ አድርገን ስለምንይዘው በእስላም ያስቀመጣቸውን ህጎች ጥሰን እንገኛለን። ለምሳሌ ነቢዩ አለይሂ ሰላቱ ሰላም እንደተናገሩት ለሶላት እንኳን ሴትየዋ ስትወጣ እንደ ኩህል ያለ ነገር፣ ሽቶ ምናምን ነገር፣ ማራኪ ወንዶችን የሚያዘነብል ነገር ለብሳ ከሄደ ለዒባዳ እንኳን መስጊድ እየሄደች እቤቷ እስከምትመለስ ድረስ ዝሙተኛ ተብላ ነው መዝገቧ የሚመዘገበው ብለዋል። እና ይህ ነገር እሷም ለሰው መገናኛ ተብሎ ኩሉ ይኳላል፣ ወርቁ ይወጣል፣ ጌጡ በአሁኑ ሰዓት ሚኪያጅ እንበለው ምን ይበለው ውጭ ሲወጣ በተለይ በሀገራችን ያው እክትላጥ እንደምንም ነገር አይቆጠርም እንኳን ሐራም ሊሆንና እንደ ፈኽር ነገር ነው እንደው የሚታየውና በዚያ በኩል ሚስቱ ፊቱ ስለባብስ እሱ ኩታዋን ድረስ እያስተካከለላት ወጥተው ይሄዳሉ። እሷ በጎን ትሄዳለች። እና ይሄ ነገር በሀገራችን እሱ ሌላን ቤት አለመበጃጀቷ ሌላ እንዲያይና ፍቅር እንዲቀንስ ብቻ ሳይሆን ሌላም እንግዳ እያመጣ ነው እያየ ነው ያለ ነው። ብዙ ጊዜ ሌላም እንግዳ ያመጣል። ያልታሰበ እንግዳ ወደ እሱ ቤት ውስጥ የእሱን ክብር የሚደፈርበት ሁኔታ ብዙ ጊዜ እየታየ ነው። እና እቤት እንኳን ብዙ ጊዜ አሁን ወንድ ከስራ ሲገባ በአሁኑ የአሁኑ ሰዓት ያለውን ወጣት እስቲስና ላውጣውና ወደ ኋላ ተወት ላድርገውና ሁልጊዜ ለባብሳንት የሚያየት ከሆነ የመጣ ነበር እንዴ ብሎ ይጠይቃል። ሲገባ ልክ ለባብሳ ታያት እንዴት ነው ዛሬ የመጣ እንግዳ ነበር እንዴ? ወደ ሌላ በኩል የመተርጎም ሁኔታ አለ። ግን ወደ ውጭ ግን ለሰርግ ለምናምን ሲወጣ እሱ ራሱ አለባብሷት አበጃጅቶ ልኮ ሌላ ችግር እየተፈጠረ ነውና የሴቶቹ ብቻ ችግር አይደለም። በሸሪዓ ሸሪዓን መነጽር አድርገን ባለመጓዛችን ብዙ ችግር የሚፈጥረው ወንዱም ተባባሪ ነው ባይነኝና የሁለቱንም ትብብር ያስፈልጋል። የሁለቱንም ሃይማኖታቸውን ጠንቅቆ አውቆ ፍቅራቸው በሁለቱ ብቻ ተወስኖ የባልና የሚስቱ ፍቅር እሱም ወደ ሌላ እንትን እንዳይል እሷም ሌላ እንግዳ እንዳታመጣ በሃይማኖት መነጽር በሸሪዓ መነጽር ሁለቱም እየተማሩ እየተማማሩና ተረዳድተው መኖር አለባቸው አለብን ነው የምለው። እኛ ሀገር ብዙውን ጊዜ እንደዚህ ነው የሚታይ። አሁን ካሉ ያሉት ወጣቶች እንኳን ሚስቶቻቸው ተበጃጅተው ቢጠብቋቸው ምናምን እንደውም ያ ለሰው ጋር መገናኛ ብሎ የገዛው ልብስና ጌጥ ቤት ተለብሶ ታገኘው እንዴ ይሄን ብዙ ጨረሰሽ ልብስ ነው ግዛ ትለኛለች።
ከነጭራሱም አይሰማም ነበር። على كل حال تعليق ልስጥና ወንድሜ አቡ አኒስና ዳሩል ሁዳ ያሉት ነገር እውነት እውነት እውነተኛ መሆኑን ልንገራችሁ። በመጀመሪያ ደረጃ ሴቶቹን ብቻ አንውቀስ፣ ወንዶቹም big ነው የሚጫወቱ እዚህ ላይ። በዚህ ስህተት ላይ ብዙ አሉበት ወንዶች። የወርቁ ነገር ይህ እንግዲህ ሴቶቹ ነው፣ የሴቶቹ ወንጀል ነው። ይህ ምንም ነገር تعليق ም comment ም አያስፈልግም። የፈለገውን ግራም ምናምን ወርቅ ያላት ሴት ከባልዋ ፊት በቃ ውዝ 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 ያደረገች የምትለብሰው በጣም 10% አይሆኑም። ሰርግ ይህን ወንጀል እውነቴ ነው። ይህን ስህተት አርሙት ሴቶች። لكن አሁን ባልነው ነገር በመበጃጀት ምናምን የሚለው ነገር ወንዶችም በጣም በጣም እዚህ ላይ ትልቅ ስህተት የሚያደርጉት ነገር አለ። ይህን ነገር ከመናገሬ በፊት ወንድሞች ትግርኛ ተናጋሪዎች አላችሁ አይደለም? እስቲ ይችን በአማርኛ ምን ትባላለች? ቆላዕ። ቆላዕ ምን ማለት ነው? በትግርኛ ቆላዕ ማለት ይህ ከአይን የሚወጣው እንትን አለ አይደለም? ጥዋት ስትነሳ ከአይን የሚወጣ አንድ እንደ ቅቤ የሚመስለው እንደዚህ አለ። ቁልዕ እንለዋለን በትግርኛ። በአማርኛ ምን ይባላል? አይን አራም፣ አይን አራም ላ እንጨት ምናምን አይደለም። ህፃኖች ለምሳሌ እንትን ይወጣል ከአይናቸው የአይን ክሬም፣ የአይን ክሬም። እሺ እንደፈለጋችሁ በሉት እና በትግርኛ ቆላዕ ይባላል። አሁን ልንገራችሁ፣ አንዲት አረብ ነች፣ አንዲት አረብና አንድ ሐበሻ ነች። ሁለቱም ጎረቤት ናቸውና አብረው ይኖሩ ነበር። አሁን ይህች አረብ በደንብ አርጋ ፊትዋን በክሬም በምን በምን ጥሩ አርጋ በቃ ተዘጋጅታ እንደዚህ ለባልዋ ቆየችና ባልዋ ሲያያት ምናለች? እንዴት ነኝ? ደስ ይልሃል? ያደረኩት ክሬም ያደረኩት decor ደስ ይልሃል አለችው። አረቡ ምን አላት? والله አንቲ قمر አላት። قمر ጨረቃ ነሽ የመሰልሽው አንቺ መስተዋት ነሽ፣ እንዴት በጣም ታምራለሽ ብሎ እቅፍ አድርጎ በቃ ሳማትና ከዛ ሀበሻዋ እያየች ነሽ እንግዲህ። አሁን ሀበሻዋ እንግዲህ ይህን ነገር ተበጃጅቼ ወደ ባሌ ልቆይና እስቲ ባሌ ምን ይላል ብላ ልክ እንደሱ አርጋ ክሬም አርጋ ምን አርጋ ኩል አርጋ ምናምን ስትቆይ እንዴት ነሽ ደስ ይልሃል እንዴት ነው ፊቴ አላት። እንግዲህ የትግርኛ ሰዎች ናቸው እነዚህ። ምን አላት? አራኪ ምን አባትሽ አንቺ ቆላዕ ብጀካ ቆልዕ እንታይ ርእልክ ኣለኹ ቆላዕ ቆላዕ ኢልዋ። ያኒ አንቺ ያኒ ሱብሃንአላህ አልዓዚም ደረቅ እኮ ነው ባሎቹ ራሳቸው ደረቅ ቆላዕ እንታይ ርእልክ ቆላዕ ቆልዒ እምበር ገለ መለ ኢሉ ብሎ ይሰድባታል ማለት ነው። ጠይብ ካሁን በኋላ ልቦ አይሰበርም ወይ? ነገ እንግዲህ ሰገራ ተቀብታ ነው የምትቀርበው። ወላሂ እኔ በሆን ይህን ፊቴ በቃ ዝምቤ በቃ ጥቁር ነገር ተቀብቼ ነው የምቀርበው እንደዚህ የሚል ሰው ባል ከሆነ። ስለዚህ እኛም በጣም እንትን ነው በጣም በጣም። ስለዚህ ደግሞ አንድ ነገር አለ። አንድ ነገር ልንገራችሁ ወንድሞች፣ ማለሽ ጊዜ ሳናጠፋ ድሮ የነገርኳችሁ ነገር ልንገራችሁና ትልቅ ትምህርት ይሰጣል ይህ ነገር። እና አንድዋ ከጀርመን ደወለችና ስዊድን በነበርኩበት ጊዜ ነው የባልዋን ችግር ነገረችኝ። 3 ቀን ተከታትላ ደወለችና ችግሩ ምንድነው ስላት አፈረች አፈረች አፈረች። መጨረሻ እኔ ነው ያናገርኳት። የቤት الحلال ደሃ ነው፣ ይመታል፣ ይሳደባል፣ ስስታም ነው፣ መጥፎ ነው፣ ዲኑ ሁሉ አይደለም አለችኝ። ቆንጆ ነው፣ በጣም ጥሩ ሰው ነው አለችኝ። ምንድነው ስላት እምቢ አለችና እኔ ነገርኳት። ያ አኺ የአልጋ ችግር አለሽ አልኳት። አው እሱ ነው እሱ ነው እሱ ነው ብላ አለቀሰች። طيب ችግሩ ለምን አትነግሪኝም? ምን الصباح ብትነግሪኝ እኮ እኔ የማስበው እኔ መፍትሄ ነው የምለው ነገር ነግርሽ ነበር አልኳት። እና ምን አልኳት? ይኸውላችሁ እንግዲህ እኔ አንድ ነገር ልሰጥሽና ያኒ prescription ላድርግልሽ አንቺ ተከታተዩ አልኳት። ሰውየው ሲመጣ ምንድነው ችግሩ አልኳት። ችግሩ fast ejaculation ማለት ነው። ገና ስንገናኝ እኔ ብስሚላህ ስል እሱ ወለዳሊን አሚን ብሎ በቃ ጀርባውን ይሰጣኛል አለች። እና ተቸገርኩ አለች። በቃ ሁል ጊዜ ስንተኛ ምንም አይነት ረክቼም አላቅም። በቃ ገና ብስሚላህ ሳል እሱ ጨርሶ ምናምን እና ይህ ችግሬ ነው አለች። ምን አልኳት እኔ ቆይ ልንገርሽ፣ አንድ ማታ ሲመጣ ሁሉ ነገር ልብስሽን ምናምሽን ቀይረሽ በደንብ ቆይና ከዛ ትንሽ እራት አቅርብለት፣ ጭማቂ አቅርብለት፣ ከዛ ነውር አይደለም። አንቺ በስተጀርባው ሂጂና ራሱን የደባበስሽ የሳምሽ ንቅ ያደረግሽ መጥተሽ مثلا እዚህ ጉንጩ ላይ ያኒ ጭኑ ላይ ቁጭ ብለሽ ያኒ ብትስሚው እና ብትደባብሲው ምናምን ብታረጊው እሱ አዲስ ነገር ስለሆነ ይህን ይመረቅናል እና በጣም ደስ ይለዋል። ግን እስቲ በል ወደ አልጋ እንሂድ ስልሽ ላ በዩ፣ አልጋው እንዳትሄጂ በቃ መጀመሪያ ጥሩ ጥሩ ሱሪ ውስጥ ሱሪ በደንብ ገጭ አርገሽ ልበሽና እሱ ወደ አልጋ ምናምን ብሎ ሲረበሽ ላ ትይዋለሽ እና የመኝታ ቤትን ቆልፈሽ ላ አጫውተኝ መጀመሪያ ታጫውቲ ተጫውቲ፣ ከዛ ያንቺ red color እንትን ሲል top ስትደርሲ እንትኑ ስሜቱ ወደ አልጋ ሄዳችሁ ሁለቱም አብራችሁ ትረካላችሁ አልኳት። ይህን ካደረገሽ ኢንሻአላህ መፍትሄ ይሆናል አልኳትና ከዛ በኋላ እሺ አለች። ከ2 ወር በኋላ يا أخي አራት ገጽ ነው የጻፈችልኝ ምስጋና። ያ ሼክ ኢብራሂም በልጆችህ፣ በሚስትህ፣ በኑሮህ፣ በሁሉ ነገር ይቅናህ፣ አላህ ይጨምርልህ። ወላሂ ትዳሬ 4 አመት አንድ ቀን ባሌ ከኔ ጋር ተኝቶ ረክቻ አላቅም አለች። አሁን ግን እኔ ራሴ ነኝ ይበቃኛል፣ እባክህ ተው ራቅ ምናምን የምለው እኔ ነኝ አለች። ያደረገችው ምንድን ነው? እኔ ያልኩዋት ነገር ማታ ይመጣና ከዛ በኋላ ጥሩ ልብስ ለብሳ ሸቶ አድርጋ ምናምን እራት ትቀርብና እራት የበላ ታጎርሰዋለች። እያጎረሰች የኔ ባፈር አፈር ልብላለህ ምናምን እያለች ታጎርሰውና ከዛ በስተጀርባው ሄዳ ራሱን ደበስበስ ያደረገች የመጣች ትስበዋለች፣ የመጣች በጭኑ ላይ ትቀመጣለች። እንደዚህ እንደዚህ ሰውየው እንትን ነው። ይኸውላችሁ እንግዲህ የወንዶቹ መጥፎ ነገር ልነግራችሁ ፈልጌ ነው ይህን ቅሳ ያመጣሁት። እሷ ለሊላህ ብላ ትዳርዋ እንዲስተካከልና እንዲታረም ብላ ነው ያደረገችው። ግን እሱ ምን አለ? እኔ ምን አልኳት እንትኑ ይህን ነገር ስታደርጊ አልኳት፣ ሙምኪን አልኳት መጥፎ ቃል ልትሰሚ ትችያለሽ ከሱ ዋጥ አርጊው አልኳት። እሺ አለች። ወላሂ አለችን በደብዳቤው ልክ አንተ እንዳልከው እንደዚህ አድርገ በቃ በጣም ሳወዛውዘው እንደዚህ ምናምን እንደዚህ አድርገው፣ አረ አንቺ ምን ነው ሸርሙጦች ጋር ነው የዋልሽው እንዴ ዛሬ አለች አለኝ አለ። ዝም አልኩ። ትንሽ ቆየና ገና ወደ አልጋ ቤት እየገባ ምንድን ነው ዛሬ sex film አይተሻል እንዴ አለኝ። ዋጥ አደርኩናል። ይኸውልህ እንግዲህ እሷ አሁን ትዳሩ እንዲስተካከል ብላ ነው። لكن እሱ በሌላ መልክ ወሰደውና ሰደባት። لكن ሰብር አደረገች። ከዛ በኋላ በቃ ሲደባብሳ ሲደባብሰው እንደዚህ ሁለቱም ከፍተኛ ስሜት ሲደርሱ ገቡና ያ የሚደረገው ነገር አደረጉ። ሁለቱም ረኩ ማለት ነው። በዚህ ነገሩ ቀጠለችና ደስተኛ ሆነች ማለት ነው። እና ሴቶቹ ብቻ አይደሉም፣ ወንዶች አሉ። ወላሂ እፊታቸው ቁጭ ብለህ ለመብላት የማትችለው ወንዶች አሉ። እውነቴ ነው። ጥርሱ ፍቆ የማያቅ፣ ልብሱ ከረባታው 3 ወር በአንድ እንትን የለበሳት። አንዳንዶቹ ደግሞ አሉ፣ እኔም አውቃቸው ነበሩ። በሀገራችን ባር ውስጥ ይሄድና ሲሰክር ሲጨፍር ያመሻና ሰክሮ መጥቶ ከነ ከረባታው ከነ በድላው ከነ ሱሪ ከነ እንትኑ ራሱን ጣል አድርጎ በአልጋ ላይ ይተኛል። ከዛ ጠዋት ሲነሳ ዱግዱግዱግ አድርጎ ፊቱን ታጥቦ ወደ ስራ ይሄዳል። እንዳለው እኮ ነው። ገላውን አይታጠብም፣ ጅኑብ ሊሆን ይችላል። ካልሱ አያወጣውም፣ 3 ቀን አይታጠብም ምናምን ምናምን። ይህም እኮ አለ። ስለዚህ ሴቶቹ ብቻ አይደለም። ደግሞ አንድ ነገር አትርሱ። ከዚህ በፊት የሴቶች ሀቅ ብለን ተናግረናል። አሁን ደግሞ የወንዶች ሀቅ ብለን ስንናገር እና ሁሉም ወንጀለኛ ነው። እናስተካክለው። ትዳሩ የተቀደሰ የተቀደሰ ኑሮ ነው። አላህ በዓርሹ ሆኖ ነው የቀደሰው የትዳር ህይወት፣ አነባላሸው ማለት ነው። እሺ እንግዲህ ሁለቱም አጠር አጠር ያለ comment ይስጡና ወይም እናቋርጣለን ወይም ደግሞ ትንሽ እንቀጥላለን። እስቲ mic ይወስ እንትኑ እጃቸው ያወጡ እስቲ ሁለት ሁለት ደቂቃ ብቻ mic free።
ሰላሙ አሌይኩም ወራህመቱላህ። አላህ ያቆዩት፣ አላህ እድሜዎትን ያርዝሞት። እኔ 1 ደቂቃ ነው የምወስደው። አንድ መጀመሪያ ትልቅ የተረዳሁት ይሄንን እውቀት እንደዚህ መጀመሪያ እርሶ ባያስተምሩኝ እኔም እውነትም አይመስለኝም ነበር። ግን ከዛ ውስጥ መጀመሪያው መህር ተከፍሎ ቢያንስ ለግብረ ስጋ ግንኙነት የሚከፈለው መህር በሴትነቴ ብቻ እንዳልሆነ ተረድቻለሁ። ምክንያቱም ከዛ ጥሩ ዘር ማፍራት እንዳለብኝ ያንን የከፈለበት እሱ ያለ ምክንያት አይደለም። ጥሩ ዘሮችን አብቅዬ ጥሩ ልጆችን አፍርቼ ጥሩ ጥሩ ሷሊ ልጆችን ለሱ ማስረከብ እንዳለብኝ ከዚህ መህር ጋር ማያያዝ አለብኝ። ሌላው ደግሞ ብዙ ጊዜ ወንዶች ጓደኞቻቸውን ቤት ውስጥ ይዘው ሲመጡ በሚስቶች መስተናገድ እንደሌለባቸው ነው። ትልቅ መዘዝ የሚያመጣው ያ ነው። ራሱ ቢያስተናግድ የበታችነት አይደለም። ጓደኛውን ራሱ ተነስቶ ጎንበስ ቀና እያለ ምጥባ ብቻ እየመጣ kitchen እየመጣ ይሄን አርግ ይሄን አርግ እያለ ይዞ ሄዶ ቢያስተናግድ ቤት ውስጥም ሼጣን አይመጣም። ምክንያቱም እሷ ስታስተናግድ ያይና ሚስትክ ስታምር ሲለው ሚስቴ በጓደኛ የተደነቀ ይችላል። ግን ትልቅ ሙሲባ ቤት ውስጥ ይዞ እንደሚገባ ማወቅ አለበት። መተናነስ እንዳልሆነ እንደገና አላቅም ነበር። ማንኛውም ልብስ መልበስ እንደሚቻል ነበር የማውቀው። ለዛ ለባል ፊት ተብሎ ራሱ ስንትና ስንት ብር እንደሚወጣ፣ ሌላው የመህር ብር ራሱ ለምሳሌ ሴት ልጅ ብር ሀብት ኖሯት እንኳን ማውጣት አትችልም። በዛሬ ስንቶች ባልነን ሚስቶቻችንን ስራ ስሪ ብለን ከቤት አውጥተን ባህር ውስጥ መልቀቅ ማለት ከወንዶች ጋር እንድትሰራ እንድታግዘን እያልን አውጥተን እያሳለፍን እየሰጠን ግን የባል ሀቅ አልጠበቀችም የምንላለን። እና ይሄ ትልቁ ነገር ግን ዋናው ባል ጓደኛውን ይዞ ሲመጣ ራሱ ማስተናገድ እንዳለበት የበታችነት አይደለም፣ ሼጣን እንዳይገባ። ሴቶች ደግሞ ባሎች ብዙ ነገር ሲከለክሉን ምንም ፈልገው አይደለም፣ ወላሂ ለራሳቸው ትዳራቸው እንዳይፈርስ ቤታቸው ሼጣን እንዳይገባ ሙሲባ እንዳይፈጠር ፈርተው እንጂ ምንም ከክፋት እንደማያደርጉት ነው። ከሚመጣው ሙሲባ እንደተረዳ ነው። Mic free፣ ጀዛከላሁ።
እውነቴ ነው። ይህም መሆን የለበትም ከመሰረቱ። ይህቺ ሚስት ላንተ ብቻ ነው የተሰጠችው። አንተ ነው የምታያት፣ አንተ ነው የምታጫውታት እንጂ የመጣ ጓደኛ የመጣ ዘመድ ካያት ከተጫወተ ከሷማ ምን ቀረ? ምን ቀረ? ስጋውን በልቶ አጥንቱ ነው የተወልህ አንተ። ይህቺ ሚስት ስጋዋም አጥንቷም ሩሕዋም ያንተ ነች። እኔ ልንገራችሁ፣ እዚህ በዚህ በሪያድ ከተማ የሰዳም ጊዜ ነው። ሰዳም ታውቃላችሁ፣ እንትኑ የኢራቅ ሰዳም ጦርነት በከፈተበት እንትኑ ኩዌትን conquer ሲያደርግ ወይም ደግሞ ኩዌትን احتلال ሲያደርግ ማለት ነው። በዛ ጊዜ የአሜሪካ አውሮፕላኖች ብዙ ይደበድቡ ነበር። የኢራቅ ራሱ ያኔ ብዙ ጦርነት ነበር። አንዱ የምናውቀው ወንድማችን ነው። ሚስቱ በጣም ቆንጆ ነች። በጣም በጣም ቆንጆ ነች። ከልክ ያለፈ ቁንጅና አለ። ጥሩ ይኖሩ ነበር። በጣም ጥሩ ኑሮ ነው የሚኖሩ። አትከሸፍም። ፊትዋም አይተዋት የሚያውቅ ሰው የለም። እንግዳ ቢመጣ እሱ ነው የሚያቀርብለት፣ እሱ ነው እንትን የሚያደርገው። ማንም እንግዳ መጥቶ ያችን ሴት አይቶ አያውቅም። እሺ፣ አሁን ረብዓት አልዓደውያ የምትለው እሱ ምግቡ ማቅረብ አለበት፣ እሷ ወደ ጓደኛው ወጥታ መደባለቅ የለባትም ነው የምትለው። ከዚህ ያነሰ በሺ ዲግሪ ያነሰ ነው የምነግራችሁ። አሁን ልጅቷ ጓደኛው ለሱ ጓደኛው መጣና ሐሙስ እለት ነበር፣ እረፍት ነው በሳውዲ አረቢያ። ምሳ በሉ፣ ሻይ ጠጡ ምናምን። እሷ ውስጥ ቁጭ ብላ በቃ እንትን ቴሌቪዥን እያየች ነች። አሁን እንትኑ ባልየዋ እሷ ሌላ እንትን ነበር የምታየው ሌላ ቴሌቪዥን። ባልየዋ የኢራቅ ጦርነት ይከታተል ነበርና አሁን ፉላን ፉላን አላት፣ ሚስቱን ጠራት። ይኸውልሽ ይኸውልሽ በቅዳድ ያኔ የኢራቅ ዋና ከተማ በቅዳድ እየተደበደበች ነች፣ ይኸውልሽ ይኸውልሽ ምናምን አላት። እሷ ረሳች፣ ጓደኛው እንዳለ ረሳች። በቃ እየሮጠች መጣችና ገባ ስትል በሳሎኑ ጓደኛዋ 1 minute እንኳን አይሆንም አያት ማለት ነው። እሷ ጓደኛው ምሳ በልቶ ሄደ መሰላት፣ ዘነጋች ትንሽ። ነይ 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 በቅዳድ እየተደበደበች ነች እኮ አምስት ጣይራ አምስት አውሮፕላኖች እየደበደቡ ናቸው ሲላት ራቆቷ ነች። ራቆቷ ማለቴ ፊትዋ የታየች ነው። እየሮጠች መጣችና በሳሎኑ ብቅ ስትል ጓደኛው አያት ማለት ነው። ከዛ ወዲያውኑ ተመለሰች። ለማግስቱ ቴሌፎን አደረገ ሰውየው፣ ሸይጣኑ ያን ጓደኛው፣ እንደምነሽ ነህ ደህና ነሽ? አዎ ትናንትና እኮ በጣም ደስ የሚል ምግብ እኮ ነው ያቀረብሽ፣ እጄ መቆርጠም እኮ ትንሽ ነው የቀረው። በጣም በጣም አላህ ያኔ በረከት ይስጥሽና እንደዚህ እንደዚህ ብሎ አሞግሶ አሞጋግሶ በቃ ቻው አላትና ሄደ። ከሁለት ቀን በኋላ ደወለ። እንደምነሽ እህቴ ደህና ነሽ? አዎ። አይ ይህ ባልሽ እኮ በጣም እድለኛ እኮ ነው። ምን ነው አንቺን የመሰለ ሚስት ማግኘቱ እኮ በዱንያ እኮ ጀና ገብቻለሁ ማለት እኮ አለበት አለ። ዝም አለች። እውነቴ ነው፣ መልክሽ እኮ ለመጀመሪያ ጊዜ ነው ትናንትና ያየሁሽ። ዘጋ። ከ2 ቀን በኋላ ደወለ። እንዲ እኔ እኮ እንቅልፍ እኮ እምቢ አለኝ አለ። ይኸውላችሁ እንግዲህ ከዛ ቀን ጀምሮ እኮ እንቅልፍ እኮ እምቢ አለኝ። ምን ነው? አንቺ እኮ የማርያም ነው ከማርያም በላይ መልክ እኮ ነው የተሰጠሽው። አንቺን ያየ እኮ እንደዚህ ይላል። በጣም እኔ እንጃ ወላሂ ልቤ እንትን አለ። ከዛ በኋላ ስማ አለችው፣ አሁን ከመስመር አልወጣህም ወይ አለችውና ምንም ቅርታ አድርግልኝ ብሎ እለየ። ከአንድ ሳምንት በኋላ ደወለ። ምን አለ? እንዲህ አንቺ እኮ የተማሪሽ ሰው አይደለሽም እንዴ? ምን ነው? እኔ የምለው እኮ ወጣት ነሽ ብዬ እኮ ነው፣ ሁሉ ታውቂያለሽ ብዬ እኮ ነው። እኔ እኮ ወላሂ ልቤ እኮ በጣም ነው እንትን የነካሽኝ። በቃ በልቤ ገብተሽ እኮ በጣም አለ አይደለም የልብነት እንትን የሚደረገው በሙሉ በሙሉ ነገር ነገራትና ከዛ ቀጥሎ በጣም ሰደበችው። ፊቱ ላይ እንትን ዘጋች ማለት ነው። ቴሌፎኑ በፊቱ ላይ ዘጋች። ትንሽ ቆይቶ 5-6 ቀን ደወለና ምን አላት አለው፣ ሸይጣንሽ ሄደዋል ወይስ ደህና ነሽ አሁን ወይ? ምን አለበት አትቆጭብኝ፣ እኔ እኮ ስለወደድኩሽ ነው ብሎ ጀመረና ከዛ በኋላ ዘጋችው። ወደ እኔ ደወለች። አሁን ታሪክ ከሰው የሰማሁት እንዳይመስላችሁ፣ ወላሂ ወደ እኔ ደወለች። ሼክ አለችኝ፣ نعم አንድ ችግር አገኘሁ። ምንድነው? ከመጀመሪያ እስከ መጨረሻ ነገረችኝ። ስሚ አልኳት፣ አንድ መድኃኒት አለ። እሷ ምን አለችኝ? ለባሌ ልንገረው ወይ? ላላላላ ለባልሽ ከነገርኩማ ደም በደም ይሆናል፣ ይገድለዋል። ስለዚህ ገና ነገሩ ሳይስፋፋ በሳዑዲ አረቢያ እንድታውቁት ወንድሞች፣ በሳዑዲ አረቢያ አንድ ሰው አንዲት ሴትን ሐላል የማትሆንለት ከሱ ጋር ከተገኘች፣ በመኪናም ቢሆን ከተገኘች፣ አብረው ቁጭ ያኔ ቁመው ኢንሻአላህ በእንትኑ በሱቅ አብረው ቁመው ከተገኙ፣ ወይም እሷ ሄዳ ይህ ልጅ እኮ እየለከፈኝ ነው ካለች ጠፋው ሰውየው፣ በቃ ሀለክ ሀለክ خلاص። እና ምን አልኳት፣ ስሚ አልኩ፣ አሁን ከደወለ ቀጥታ ምንድነው የምትይው? ያንተን ቴሌፎን ያንተን ሞባይል አሁን በእጄ ነው ያለው። ወላሂ ካሁን በኋላ አንድ ደወል ከደወልክ ቀጥታ ፖሊስ ቤት ሄጄ ያንተን ሞባይል ያንተን جوال ያንተን address በሙሉ ሰጣችኋለሁ። ከዛ በኋላ የት እንደምትገባ አውቃለሁ ብለሽ ንገሪው አልኩ። ይህ ነገር ራሱ ከሪያድ እስከሚወጣ ነው የሚያደርገው። እውነት እውነት ከሪያድ ይወጣል እና ሳይደውል ብቻ ነው የሚቀረው። በቃ ረዝ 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 ብሎ ከሪያድ እስከሚወጣ ያደርገዋል። እንደዚህ አልኳትና ከአንድ 5-6 ቀን ደወለና እንደ ልማዱ ሲል ስማ አለችው፣ ጀዋልህ ይህ ነው? አዎ። ቴሌፎን ይህ ነው? አዎ። ሌላ ቴሌፎን የለህም? ሌላ ላ እሱ እነዚህ ናቸው። በማንኛውም ጊዜ ከነዚህ ሁለቱ ከደወለች ታገኛለሽ። እሺ በል ስማ አለችው። አሁን አሁን ቴሌፎን ዝጋና ወደ ፖሊስ ጣቢያ ሄጄ እነዚህ ሁለት አስረክባቸዋለሁ፣ ወይም ደግሞ አርፌ እቀመጣለሁ ካልክ ደግሞ አርፈህ ተቀመጥ ወየልህ አለችውና ከዛ እስካሁን ድረስ ደውለው አያውቅም። ስለዚህ ምንድነው ያኒ እንኳን ሱብሃንአላህ ይገርመኛል እኮ እኔ በጣም ነው የሚገርመው። ከዲን ውጭ እኮ ነው የምገረመው። ሚስቴ የኔ እኮ ነች። ሚስቴ ለኔ እኮ ነው የሰጠኝ አላህ Subhanahu Wa Ta'ala። እንዴት ወንዶች የመጡ ይልስዋታል? ይልስዋታል ምን ማለት ነው ታውቃላችሁ? በምላሳቸው ይልስዋታል ማለት ሳይሆን እያዩ they enjoy እያዩ በቃ ሲመኝዋት ምናምን እንደዚህ አንድ ቀንም ሴትና ሴትነትዋን አይቀርምና ድክም ካለች ደግሞ 90 ሰዎች ካዩዋት አንድ ሰው ሊያታልላት ስለሚችል ከነጨራሱ ነቢያችን ሰለላሁ ዐለይሂ ወሰለም በሩ በሙሉ ነው የዘጉት። خلاص ولا تبرجنا تبرج الجاهلية الأولى። ሁለተኛ إذا سألتموهن فاسألوهن من وراء حجاب። ይህ ሁሉ ማስጠንቀቂያ የሰጠው እንዴት አንድ ሰው ህልናው እሺ ይላል? ቡና አፍልተሽ ከኔ ጋር ጓደኞቼ ጋር ተጫወቺ፣ ቡና አፍልተሽ ያኔ ሻይ አፍልተሽ እየመጣሽ አስተናግጂ። እንደዚህ ወላሂ እንኳን እስልምና ቢሆን የፈለገውን። እኔ አንድ መጨረሻ ልንገራችሁ ወንድሞች፣ መጨረሻ ነገር ልንገራችሁ። እኔ በ company ስሰራ አንድ ከኛ አብሮ የሚሰራው 12 ዓመት አብረን የሰራን አንድ Palestinian ነው። የ Palestinian ወጣት ነው።
አሁን አብረን ነው የምሰራው። እሱ office ኡ የዚህ office እንትን እንላለን። ሰውየው ለሸይጣን በአንድ አመት ያልፈዋል በፈሳድ። በየ3 ወሩ ግብጽ ይሄዳል። የማይቀምሳት ሴት የለም በዚና። 4 ወር ቆይቶ ባንኮክ ይሄዳል። በጣም መጥፎ ስራ ሰርቶ ይመጣል። እንዲያውም ግብጽ ይሄዳል፣ ሞሮኮ ይሄዳል፣ መግሪብ አልዓረቢ ዚና አድርጎ ለአንድ ወር ተዝናንቶ እንደዚህ በቃ ብዙ ፈሳድ አድርጎ 30 40 የሚሆን ስዕል ይዞ ይመጣል። ለጓደኞቹ ያሳያቸዋል። ይህች ሴት ወደደችኝ፣ ከዚህች ሴት አደርኩ። ፊስቅ ፊስቅ ቢሉህ የፊስቁ በቃ extraordinary ነው ፊስቁ የሱ። ይህን ሆኖ ከ10 ዓመት በኋላ አገባ። አግብቶ እንግዲህ አንድ ሳምንት ካለፈው ካገባ በኋላ እኔ በሰርጉ አልሄድኩም። የኔ እንትን ነው፣ የኔ ባለደርባ ነው በስራው። ላኪን እንትኑ ሰርጉ ፈሳድ ስላለበት፣ ሙሲቃ ስላለበት፣ እክትላጥ ስላለበት በሰርጉ አልሄድኩም። ግን ከአንድ 5 ቀን በኋላ መብሩክ ልለው ሄድኩ። ተመልከቱ እንግዲህ ምን ትጠብቃላችሁ ከዚህ ሰው? ቤት ገብቼ ሚስቱ መጥታ ሻይ እንድታፈላ አጭር ለብሳ ጓደኛዬ ነው እኮ ብሎ ሊያስተዋውቀኝ፣ እሷ ደግሞ ማሻአላህ ብላ ሰላም እንድትለኝ ይህ ነው የምንጠብቀው እኛ። ላኪን የተፈጥሮ ቂራ የሚባል አለ። ቂራ ታውቃላችሁ? የተፈጥሮ ቂራ። ይህ እኮ ዲን እኮ አያስፈልገውም። የተፈጥሮ ሰው ቅናት እንዲያጠቃው ያስፈልጋል። خنزير ብቻ ነው ቅናት የሌለው፣ ውሻ ብቻ ነው ቅናት የሌለው፣ አህያ ብቻ ነው ቅናት የሌለው። የሰው ልጅ ቅናት እንዲኖረው ያስፈልጋል። ምን አለኝ ታውቃላችሁ? ወላሂ ወላሂ ሸሃዳ ነው የምላችሁ። እኔ እቤቱ ሳንኳኳ በውጭ ነበር፣ በመኪና እሱና ሚስቱ መጡ። ሲመጡ ሚስቱ ከጠጉር ራስዋ እስከ ጥፍር እግሯ በጥቁር አባያ የተጠቀለለች ነች። እልም ያለ ሒጃብ ነው ያደረገችው። ከዛ በኋላ መጣና እኔ ቤቱን ሳንኳኳ በስተጀርባ መጣና ኢብራሂም አለኝ። نعم እሺ አንድ ጊዜ አለኝና ወረደ። ከዛ በኋላ ሚስቱ አትውረድ ያላት በሩን ከፈተልኝ፣ ሳሎን ውስጥ አስገባኝ። ተመልሶ ሚስቱ በስተጓሮ አስገብቶ ቤቷ ላይ አስገብቶ ወደ እኔ መጣ። ከዛ በኋላ እኛ እየተጫወትን እንተዋወቃለን፣ አብረን ነው እንትን ያልነው። ስንት ዳዕዋ ሳደርግለት እምቢ ብለዋል። ዱርዬ ነው የወጣለት ዱርዬ። ከዛ በኋላ አንተ ሰይድ አልኩት፣ ሰይድ ነው ስሙ። ስማስተ ሰይድ አልኩት፣ አንተ ሰይድ ተቀይረሃል ሰይድ አልኩት። ይሁን ሁሉ ሸርሙጦች እንትን አድርገህ ስዕል እያመጣህ ለጓደኞች ስታሳያቸው ዚና አደረግኩ እያልክ መጠጥ ጠጣሁ እያልክ ምናምን ምናምን ይሁን ሁሉ የምታደርገው የት ጠፋ ነው? አሁን ሚስትህ እኔ እንዳያያት በዛ አስገብተህ እኔ ምን አለኝ ታውቃለህ? ኢብራሂም አለኝ፣ ይህ እኮ ሚስቴ እኮ ነች አለኝ። አውቃለሁ ሚስቴ መሆነች። ጠይ ሚስቴ እኮ ክብሬ ማለት እኮ ነች። የት አባትህ አልኩት። ትናንትና የሰው ልጆች የሰው ልጃገረዶች እንዳይ የሰው ልጆች አይደለም ስትጫወት የነበርከው ክብሬ ነች ሚስቴ ነች የምትለኝ፣ እነሱስ አባት እናት ዘመድ የላቸውም እንዴ? ያ እንግዲህ ወደው ነው ገንዘብ ተከፍለው የፈለገው ነው። ይህ ግን ክብሬ ነች ሚስቴ ነች፣ የነገ የእናቴ እናት ነች፣ ጉልባቤ ነች፣ አውራዬ ነች። ምን ቃላት ደረደረልኝ። ይህቺ እንኳን አንተ ወንድሜ አለ እዚህ አለ። ወንድሜ ታላቄ ወንድሜ ከነትዳሩ ጎረቤቴ እዚህ አለ፣ እሱም አይተዋት አያውቅም አለ። እንዳያትም አልፈቅድም አለ። ሱብሃንአላህ አልኩት። እንግዲህ ይህን አይነት ሂዳያ ሰጠህ ወደ ሰላት ተመልሰህ ወደ ዲን ተመልሰህ ደግሞ ትልቁ ሂዳያ ቢሰጥህ አላህ እንዴት ጥሩ ነበር አልኩትና ኢንሻአላህ ቀስ ቀስ ይመጣል አለኝ። እንግዲህ በራሱ ላይ ሲደርስ ሚስቴ ነች እኮ ክብሬ ነች እኮ ይላል። ወንድሞችና እህቶች ይህ የቅናት ጉዳይ በጣም ፍቅር ይጨምራል በባልና ሚስት። ቅናት ስል ህጉ የጣሰ ዝም ብሎ ባለጌ እንትን ሳይሆን ነቢያችንም አሉ አልጊራ ጊረታን፣ ጊራ እኮ ሁለት ነገር ነው አሉ። ጊረቱን መሕሙዳ ወጊረቱን መዝሙማ። ጊራ አለ በጣም አላህ የሚወደውና ነቢያችን የሚወዱትና አንተ ራስህ የምትወደው እንዲያውም በሰው የተመሰገነ ጊራ አለ። Normal ጊራ يعني በመጥፎ ነገር መጥፎ ነገር ስታይ ብቻ ልክ እንደ እሳት ትቃጠላለህ። አለበዚያ normal ኑሮ ከሚስት ጋር በሰላም ትኖራለህ።
ይህ محمود ይባላል። محمود ማለት የተመሰገነ غيرة ነው። መጥፎ غيرة አለ። እንዴት ነው እሱ? ዝም ብለህ አላየህም፣ አልሰማህም፣ ሚስትህ በጥሩ ሁኔታ ካንተ ጋር smoothly እየተጓዘች ምን ታደርጋለህ? ከቤት ወደ ስራ ስትሄድ አንድ ወረቀት ታመጣና በደጃፉ ቅርቅር አድርገህ ትሄዳለህ። እዛ ሰክተህ ትሄዳለህ። ስትመጣ ወረቀቱ ወድቆ ከቆየ ማን ነው የከፈተው? ማን ገብቶ ነበር? ምናምን እንደዚህ የሚያደርግ ሰው እኮ አየሁት እኔ ከአንድ 5 ዓመት በፊት ነው። ዝም ብሎ እብድ ሆነ በቃ። ማን ነው የገባ እዚህ? ኧረ የገባ ያለው ለት ወረቀቱ እዚህ ቀርቅረው ነበር። ማን ነው ያወደቀው? እኔ እንጃ። ልጁ ግድ ወጥቶ ነበር ምናምን ትላለች። ላ አንድ ሰው መጥቶ ነበር ምናምን። ይህን አይነት غيرة አያስፈልግም። على كل حال الغيرة شيمة الرجال፣ የወንዶች ውበት غيرة ነው። ሴትም እንደዚህ በባልዋ መቅናት አለበት። Normal የሆነ ቅናት ፍቅር ይጨምራል። መዋደድ፣ መከባበር። ልጆቹ ራሳቸው ዑለማዎቹ ሲሉ የሳይኮሎጂ ዑለማዎቹ በባልና ሚስት መዋደድና غيرة ካለ ልጆቹ ራሳቸው ينبتون نباتا حسنا ሲያድጉ ጥሩ አስተዳደግ ነው የሚያድጉ አሉ። ይህ ካልኩ ይበቃል መሰለኝ ወንድሞች። እንግዲህ መጽሐፉ ነው፣ መጽሐፉን ተከትለን እንሄዳለን። ግን ነገሩ እያስፋፋን comment እየሰጠን የሚጠቅመ ነገር እየተነጋገረን እንሄዳለን። ከመጽሐፉ አንወጣም። ይህ እኮ ተደግመዋል፣ ይህ እኮ ተብለዋል፣ ይህ እኮ ተምረነዋል ብለን ይለፈው አንልም። ያኒ መጽሐፉ እስከሚጨረስ ድረስ በዚህ አይነት እንጓዛለን ኢንሻአላህ እያልኩ እንግዲህ የኔ ደርስ በዚህ ይጠናቀቃል። የሚጨምሩት ካለ ትጨምራላችሁ። እኔ ግን ደርሴ በዚህ አብቅተዋል ኢንሻአላህ።
ያው የአንደኛውን ጓደኛ ልንለየው የሚፈለገው ነገር ሱአዞን ወይም መጥፎ መጠርጠር እና ጌራው ቅናት የተለያየ ነው። ቅናት የሚባለው ነገር በመሰረቱ ምንድነው? የራስን ንብረት ለራስ ብቻ አድርጎ የመጓዝ። ይህ ከምንድነው የሚነሳው? ከፍቅር ነው የሚነሳው። ከፍቅር ነውና የሚነሳው አንድ ሚስቱን ከማፍቀር፣ ሁለት ዲኑን ከማፍቀር ነው። እና ሚስቱን ከማፍቀር ወይም ባሏን ከማፍቀር እና ዲኑን ከማፍቀር ቤተሰቡን፣ ሚስቱን ሊሆን ይችላል፣ ልጁን፣ እህቱን ሊሆን ይችላል፣ እናቱንም እንደዚሁ አክስቱንም ሊሆን ይችላል። በአጠቃላይ في مخالفة الشريعة እንዳይወርቁ እንትን ማለት ነው፣ መጠበቅ ማለት ነው። መጠበቅ ማለት ነው። ቅድም እንዳሏችሁ ኡስታዝ አቡ መሐመድ ያ ሰውዬ ብዙ የማውቀው ያው ባህሪውን ነግሯችኋል። እኔን ካስገባኝ በኋላ ሚስቱ እንደገና በጓዳ በር አስገብቶ ከኔ ጋር መጣ ያለ እንግዲህ ምንድነው? ሚስቱን እየጠበቀ ነው። ሚስቱን እየጠበቀ ነው። ኢብሊስ ጦር ነች አሉ። አይን ውሮ ማየት የሸይጣን ጦር ነች ስለተባለ ያ ነገር እንዳይፈጠር ማስከበር እንደሚባለው ታሞ ተመሟቀቅ አስቀድሞ መጠንቀቅ የሚባል አማራ ይላል መሰለኝ። እና ያ ነገር ሐራም ላይ አላህ Subhanahu መጠራጠር ሁኔታ አለመኖር ማለት ነው፣ አለመተማመን ማለት ነው። ታቂብና በመነሳ እቤት ለብሳ ሚስቱን ካገኛት ማን መጥቶ ነበር? ማን የመጣ እንግዳ አለ እንዴ? ማን ነው? ብዙ ነገር ያ እንግዲህ ምንድነው የሚወልደው ነው ይሄን አባባል ሚስቱን ካለማመን የተነሳ የሚወስዱ ነገር ነው። አለበለዚያ በቤት ውስጥ በር ዘግታ ጠብቀው በር አንኳኩቶ ገብቶ ሚስቱ ተበጃይታ ስትጠብቀው ደስ ብሎት ስሟት መግባት ሲችል ሌላ ነገር እንደገና ፊቱን አኮሳትሮ ኃይለኛ ቃላቶችን የተናገረ ነበር። ያን ከምንድነው ሚስቱ ላይ አመኔታ አለማደር ማለት ነው። እንግዲህ ይህ ምንድነው? እነዚህ ከሁለት ነገሮች ሲወለድ ሰውየው ከሁለት ነገሮች ሊፈጠሩ ይችላሉ። አንድ ከራሱ በሽታ ነው። ራሱ በሽተኛ ነው። እንደው ዶሮም ካርለፈ ወንድ ዶሮም ካርለፈ እንደው አንድ ነገር ያጋ ብሎ የራሱ ጥርጣሬ ወስዋስ ያለበት ሰው ማለት ነው። ወስዋስ ያለበት ሰው። ሁለት እንደገና ሚስቱን የእሷ ራሷ ሁኔታዋ ነገር ወደ ውጭ ቀልቧም ሆነ አይኗ ወደ ውጭ ያላት ዝንባሌ ወደ ቤት ካላት ዝንባሌ የበለጠ ይሆን። ባጭሩ ዲን የሌላት እንበል፣ ዲን የሌላት አላህን የማትፈራ ሆኖ ካገኛት ያ ነገር ያጠራጥረዋል። እቺ አላህን የማትፈራ እኔንም ለመኸየን አትመለስም የሚል ሊሆን ይችላል። እነዚህ ሁለቱ ነገሮች ወልዶ ሰው ሙስሊም የሆነ ሰው እንኳን ሚስቱን ህይወት حسن الظن ነው ማድረግ ያለበት። ጥሩ ጥርጣሬ ነው። በመጥፎ መጠርጠር ዲናችን አይፈቅደውም። እና ለዛ ነው غيرة مذموم ያሉት አቡ መሐመድ በጣም የተቅናት ብለው ሸሪዓ የማይፈቅደው ቅናት ያን ይመስላል ማለት ነው። ያን ይፋል ትዳርን ያጠፋል ማለት ነው። እሱ ተገባ ይፈጠራል፣ አኸራንም ያጠፋል። ንጹሃኑን ሚስቱን ወይም ንጹህን ባሏን በመጥፎ ነገር መጠራጠር እሱ ከወንድሙ እህቱን የአኸራ የእስላም ኢማን ወንድሟን በመጥፎ መጠራጠር ራሱ ይሄ ወንጀል ስለሆነ ሱአዘን ወንጀል ስለሆነ በአኸራውን የሚያጠፋል ማለት ነው። ስለዚህ ይህንኛው አደጋ ሲሆን ሁለተኛው ከፍቅር የተነሳውና ዲኑን ከማፍቀር ብያችኋለሁና ቤተሰቡን ከማፍቀር ሚስቱ፣ እህቱ፣ ልጁ፣ ሌሎች ወዘተረፈ እነዛን ከማፍቀር የሚገኘው ግን ቅናት ያንኛው ተፈላጊ ቅናት ነው። በሸሪዓ የሚፈለግ ቅናት ነው። ነቢያችን አለይሂ ሰላቱ ወሰላም ሰዕድ የሚባለው ሰሃባ ባለፈው ኡስታዝ አዝሚር ነው መሰል ነው ወይስ ማን ነው ሲያስተምራቸው እያዳመኩ ነበር ረስቸው እንጂ ምንድነው ረሱል አለይሂ ሰላቱ ወሰላም ሰዕድ ብን አቢ ወቃስ መሰለኝ ምን አለ ሲናገሩ ረሱል አለይሂ ሰላቱ ወሰላም ስለ ሽሁድ ስለ ምስክሮች አንድ ሰው ሚስቱን ከጠረጠረና እንትን ካለ አራት ምስክሮች ማምጣት እስካለች ድረስ ነው ሲባል ካላመጣሁ ሲል 80 ጅራፍ ገርፋለሁኝ አሉት። ወላሂ አለ እንደ ሚስቴ ጋር አግኝቼውማ አንገቱን በሰይፍ ነው እንጂ ምረው አልተውም አለ። ሶሐባዎች ቀየም አሉና እንደ ረሱል ፊት እንዴት ይህን ይላል የሚል አስተያየት ሰጡ። አተዕጀቡነ من غيرة سعد አሉ። ይደንቃችኋል፣ ይገርማችኋል እንዴ የሰዕድ ቅናት አሉ። أنا أغير من سعد አሉ። ከሱ የበለጠ እኔ እቀናለሁ አሉ። والله أغير مني إذا انتهكت حرماته የሱ ድንበር ከታለፈ የከለከለው ነገር ደግሞ ተተደፈረ አላህ Subhanahu Wa Ta'ala ከኔም በላይ ይቀናል አሉ ነቢያችን አለይሂ ሰላቱ ወሰላም። እና እንግዲህ ከመልካም ቅናቻ የተነሳ ሚስቱን ከማፍቀርና ክብሩን ካለማስደፈር ስሜት የተነሳ ነው። እና የማይቀና ሰው የዚህን አይነቱ ጥሩ የሆነውን ከፍቅር የተነሳውን ቅናት የማይቀና ሰው አሉ ነቢያችን አለይሂ ሰላቱ ወሰላም ደዩት አሉ لا يدخل الجنة ولا يجد ريحها وإن ريحها ليوجد من مسيرة كذا وكذا ነቢያችን አለይሂ ሰላቱ ወሰላም ደዩት አሉ። ደዩት ብሎ ማለት ልቡ የሞተ የማይቀና ማለት ነው። እንደው ሚስቱ እንኳን ወንድ ጋር እንኳን ተኳኩላ እንኳን ብትሄድ እያያት አንገቱን አቅፋ እንኳን ብትሄድ ምንም መስሎ የማይታየው አይዲ መስሎ የሚታየው ደንቆሮ ሰው አለ፣ ልቡ የሞተ ሰው አሉ። እና ቅናት የሌለው ሰው የማይቀና ሰው ደዩት ነው አሉ። ደዩት ደግሞ ምንድነው ውጤቱ? ማን ነው መሰላችሁ አሉ? ጀነትን አያገኛትም አሉ። አረ እንደውም ጀነትን ይቅርና አሉ ሽታዋንም አያገኛሉ። የጀነት ሽታ በሌላ ሐዲስ እንደተጠቀሰው 500 ዓመት ያህል የሚያስጉዝጉዞ ያህል ሽታው ሰንጥቆ ይሄዳል። ያን እንኳን አይገጠም አያገኝም አሉና ስለዚህ ሚስት በባሏ ምን ይህንኛ ሁላችንም ውስጥ ሙስሊሞች ከሆን ሊኖር ይገባል ነው የምለው። ታቂቦች ናት። ድምጹም እየተቆራረጠ ነው መሰል። ሌሎች ደግሞ እንግዲህ አቡ ፊርዳውስ እጅ አውጥታል መሰለኝ። Mic free ሀቢቢ بارك الله فيكم። ሰላም አለይኩም ወረህመቱላሂ ወበረካቱ። ይሄ ይመስላል።
Connection ስለሚያስቸግር ነው። ያ ጀማ ይሰማል ይሰማል? I don't know ይሰማል። Okay፣ ከተሰማ እኔ መስጠት የምፈልገው comment ምንድነው፣ በዚህ topic ላይ ግለሰብ ነው የምናየው intervention አሉ። አንደኛ የምንሰራቸው እንትኖች ሰብ ደረጃቸውና በኡማ ደረጃ ቅድም ያነሱት በተለይ በሂጃብ ላይ፣ በሴት ሂጃብ እና በቅናት ላይ it is a solution፣ ለዓለም solution ነው። አንድ ለምሳሌ ዚና፣ ከዚና ጋር የሚመጡ ጣጣዎች አሉ። እንደገና ሰውየው የግለሰብ ጤንነት፣ የቤተሰብ ጤንነትንና የማህበረሰብን ወይም የኡማ ጤንነት ለመጠበቅ ይሄ ሂጃብ መሰረታዊ ነገር ነው ለብዙ በሽታ። ለምሳሌ አንድ ሰው በ1948 የዓለም ጤና ድርጅት define ሲያደርግ አንድ ሰው የሴክስ ጤነኛ ካልሆነ ጤነኛ አይባልም ብሎ define አድርጎታል። Health is not merely the absence of disease, it is a complete physical, mental, psychological, spiritual and sexual well being እስከ ሴክስ ድረስ አድርሶታል። አንዲት ሴት ወደ ኡማ ውስጥ በምትገባበት ሰዓት ያለ ሂጃብ ከሄደች ትመርዘዋለች ያንን ማህበረሰብ ማለት ነው። የሴክስ ህመምተኛ ነው የምታደርገው። አንድ ሰው ብቻ አይደለም፣ ህዝቡን አጠቃላይ። ያ ሰው ደግሞ ስነ ልቦናዊ ህመምተኛ ይሆንና ከዛ በኋላ በሻህዋ ይወጠርና ሌላ ችግር ያመጣል ማለት ነው። ችግሩ Okay፣ አይሰማም? Okay፣ connection okay፣ የሚሰማ ከሆነ አንድ እንትን ላይ okay ኡስታዝ፣ አሁን እዚህ ጋር በምናስተምርበት ሰዓት እኔ አሁን መስጠት የምፈልገው ነገር ምንድን ነው? በዚህ ላይ ያለው it is a solution። ህጉ ትልልቅ ህጎችን ለማውጣት እንደ ሀገር በተለያዩ ነገሮች ይጠቅማልና ወደ ኡማ ብናወጣው በጣም best ነው። አንድ ሴሚናር ላይ ኤችአይቪን ለመከላከል ተብሎ ብዙ ነገር ተባለ። ምንድነው እሱ? አንዱ best Islamic way of life መኖር ነው። እስላማዊ ስነ ምግባር ማለት ነው። እስላማዊ ስነ ምግባር ስል እስካሁን የተናገሩት ነገር ማለት ነው። እሱ ነው best solution። ይሄን ህግ ማውጣት ነው። ከዛ መጨረሻ ላይ ምንድነው ያደረጉት? እዛ ላይ እናውጣ የሚሉት ሰከሩ፣ ጠጡ። ከዛ በኋላ ራሳቸውን control ማድረግ አልቻሉ። Then ወደ ምን ገባ? እዛው ላይ ያፈረሱት ማለት ነው። ስለዚህ ይሄ ነገር best solution for individual, for family, for ኡማ ለ society ሊሆን ስለሚችል እንደዚህ ከህግ ጋር እና ወደ ኡማ ብንወስደው በጣም ጥሩ ነው የሚል አስተያየት ነው መስጠት የምፈልገው። ሌላው እንደ culture በምናይበት ሰዓት፣ እንደ ባህል በምናይበት ሰዓት ለምሳሌ አሜሪካዊ ምናምን ብለው የሰጡት comment አለ። እኔ ከዚህ ከአኽላቅ ጋር ከምን ጋር ከብዙ scientifically ለምሳሌ deeply በምናይበት ሰዓት ይህን ነገር አሁን ብናየውና ብንመረምረው ከዚህ የበለጠ best culture የለም። ይህን ነገር ግን promote ማድረግ ያለብን ማስተላለፍ ያለብን እኛ ነን እና ወደ ኡማህ ብንወስደው እንደነዚህ አይነት ነገር ቤተሰብ ላይ ባይንጠለጠል አንድ ቤተሰብ ላይ ለህዝብ ለ public intervention።